ሰዎች ደረሱበት ወደፊት አሰንት ነው እንጂ መንይ የሚለው ተፈናጣሪ የሚለው የወንድየው ነው። ይሄ ተፈናጣሪው ተጀርባውና ተደረቱ ተዚህ ተልቡ ላይ መካከል የሚወጣ ነው የሚነሳው ተዛ ነው እያለ ነው። የሴቲቱን እንዲያትል ደግሞ من ماء دافق ብሏል። ያንን እየወሰው من ماء دافق አለ يخرج ያ دافق ተፈናጣሪ የሆነው ተሱልብና ተተራኢብ መካከል እያለ ነው ያለው። انظر ما يقوله الشيخ محمد صالح في تفسيره وقال بعض العلماء ሼክ መሐመድ ሷሊህ ናቸው። يخرج من بين الصلب والترائب ባለው ላይ صلب الرجل وترائب المرأة صلب የሚለው ወንድየውን ጀርባ ነው። የወንድየው ተጀርባው የሴትየው ደግሞ ተንብርቷ ተደረቷ ተጦቷ በላይ አካባቢ ማለት ነው። لكن هذا خلاف ظاهر القرآن ቁርአን እያለ ዳፊቅ እያለ ነው። ተፈናጣሪ ያለው ደግሞ ዳፊቁን እንጂ ሴትዮዋን አይደለም። لكن هذا خلاف ظاهر اللفظ الصواب الأول من بين الصلب والترائب ያለው የወንድየውን ብቻ ነው። هذا ما قاله الشيخ محمد صالح عثيمين ሁልጊዜ أسند تفسيري أو غيره إلى الشيخ محمد صالح وابن تيمية ليطمئن الشباب من يستمع ዝም ብለህ የምታውቀውን ሰው አያምኑም። ዛሬ ወዲዎች ለምን እከሌ ስትለው ወይ ሸኽ ኢብኑ ባዝ ስትለው ወይንም ኢብኑ ተይሚያ ስትለው ይረካል። ዓሊም ተሆነ ግን ሚዛን አለው አጠገቡ። በማንም ቢያመጣው ሐቅ ተሆነ ይቀበለዋል፣ ሐቅ ታልሆነ ይተወዋል። ላኪን አሸባብ እውነታቸውንም ማስረገጥ አለባቸው። ይሄ እከሌ ነው ታወቁት እውነት ዓሊም አይመስላቸውም ታልሞተ በቀር። ሰው የሚታመነው ተሞተ በኋላ ነው። ብዙ ዑለሞች የምናውቀው አሁን ተሞቱ በኋላና በህይወታቸው ምን ያህል ነው ሰው የሚጠቀምባቸው ነው። ሸህ ኢብኑ ባዝ ሳዑዲ አረቢያ ያለው ዑለሞች ብቻ ነበር የሚጠቀሙባቸው። ተሞቱ በኋላ ሳዑዲ የማያውቃቸው አለ እዛው የባነነ ተሞቱ በኋላ በዓለም ላይ ሸህ ኢብኑ ባዝ ብሎ ኪታባቸው ሁሉ انتشر። ሸህ መሐመድ ሷሊህ هكذا በህይወታቸው እንደዚህም አልነበረም። አሁን ትታየው ሸርቅ ገርብ ኪታባቸው ደርሷል። ተይሚያ ተሞቱ በኋላ ነው። ታሉም ቢሆን اجتهاد አድርገው ብዙ ዑለሞች አወጥተዋል። ብዙ ዑለሞችን ዘርተዋል። ላኪን በጊዜ ያለ ሰው ንቄት አለው። የሞተውን ነው የሚያምነው ማለት ነው። አሁን ሀገራችን ሐኪም ቤቶች ነጮች ያስገባሉ ፈልገው ቻይና የሚሆን ፈረንሳይ የሚሆን ማን ይሆን እንደው ምንድነው ስሙ የመድኃኒት ቤት የሚሸጡት صيدلية ፋርማሲም ቢሆን ግድ ያላቸውም ያስመጡታል። እዚህ ፋርማሲም የሌላ ትምህርት የለውም፣ ግን እዚህ ታክስቡት ነጭ ታለ ይመጣልሃል አንዱ ሰው። እሱ እኮ አያክምህም፣ መኖሩ ብቻ ይበቃል። የኛ ደግሞ ወጣ ብለህ ወደ ሱዳን ግብጽ ሳልደረስክ አሊም አይመስለውም የኢትዮጵያ ሕዝብ ይጠራጠራሉ። እሺ أمر الله سبحانه وتعالى كل إنسان أن ينظر في أول أمره وبداية نشأته። ማንም ሰው ተየት እንደመጣ ማሰብ አለበት ነው። ለዚህ ተከበር ወደ ግራ ቀኝ አነጋገርህም የምታለፋጥጠው ሌላ ቋንቋ ለመፍጠር እንግሊዝኛውን ሆነ አማርኛውን እነ ከሌለ ለመምሰል ሌላ ከፍ ያለ ሰው ታይ እንደሱ ለመናገር ትጥራለህ። ምን የመሰለ ድምጥ ያለው ሰው ታለ እንደሱ ለመቅራት ትፈልጋለህ። ስለዚህ ሲል እኮ ነው አንተ የአንተ ድምጥና የሰማይና መሬት ነው። እስብ እንዲያው አንተ ድምጥህን የሚመስል ፈልግና ቅራ እንጂ እንደዚህ ከሌ ደርሳለሁ ብለህ አጭር ሰውና ረዥም አብሮት ይሄዱ አጭሩ ብሎ ይሮጣል አሉ። ረዥሙ ቀስ እያለ ነው የሚሄደው። እሱ ይሮጠ መስሎት ነው። እሱ ቀስ እያለ የሚሄደ ረዥሙ እሱ ይሮጣል። አረ እሱ ቀስ እያለ የሚሄደው ከዛ ሱዴሲን ድምጥ አገኛለሁ ብለህ ብትደርቅም አትሆንም። አላህ Subhanahu Wa Ta'ala ሁሉን አዕጣሁ ነሲበሁ የእሱን ቀድርህን እወቅ ነው። እንደ ቀድርህ ሂድ። ያልተማርከውን ዓሊም ነኝ ብለህ ሰዎች አታበላሽ። እሺ እና ተየት እንደተፈጠርክ ተመልከት። ተነፍጥ ነው። ሐታ ያዕለመ አነ መን አንሻአሁ ቃዲር። ተነፍጥ መፈጠርህን ታወቅ ሙቶ መቀስቀስን መቀስቀስ ያቅተዋል ብለህ አታስብም። ኢዛ አመንተ አነ መን ኸለቀ ሀዛ ይህን የፈጠረ መልሶ መፍጠር ያቅተዋል ብላ መጀመሪያ መን እንዴት እንደፈጠረ እሰብ እስቲ ተየት እንደመጣ። على إعادته وجزائه فيعمل ليوم الإعادة والجزاء ولا يملي على حافظه። إملاء ማለት እየነገርከው ይጥፍልሃል፣ إملاء ይባላል። ለሚቆጣጠረው ለመላኢካው إملاء አያደርግም። ይህን ያወቀ ሰው፣ ባዕስን ያመነ ሰው ወደፊት የሚያጋጥመውን ጣፍልኝ ብሎ አይነግርም። እየነገረው ነው ያለው። አላህ من الملائكة ما لا يسره في عاقبة أمره መጨረሻ የሚያስከፋውን ነገር إملاء ሊያደርግ አይገባውም ነበር። መጨረሻ የሚያስከፋን إملاء አታስጥፍም። في عاقبة أمره وآخرته التي لا بد أن يراها ويلقاها ማየቱ መገናኘቱ የማይቀረውን ነገር። وقال سبحانه وتعالى إنه አላህ سبحانه وتعالى على رجعه ይህን ሰው ለመመለስ መልሶ ሰው ለማድረግ አፈር ተሆነ በኋላ لقادر ቻይ ነው። መጀመሪያ ተነፍጥ የፈጠረ وإنه لقادر على رجعته መልሶ መፍጠር أهون عنده በጣም ገር ነው ለሱ። إنه አላህ على رجعه هذا الرجل الذي أنشأه من نفط ضعيف لقادر ቻይ ነው። መቼ ነው የሚቀሰቅሰው? መቼ ነው የሚመልሰው? يوم تبلى يوم تظهر السرائر ሚስጥር ግልጥ የሚሆንበት ቀን ሚስጥር يوم تبلى ማለት يوم تظهر መቼ متى تظهر يوم القيامة يظهر ሚስጥር ያስከው ሁሉ ግልጥ ይሆናል፣ ያጋልጣል። እዛ ላይ ኧረ በቀልብ ያሰብከው ሁሉ يوم تبلى السرائر لأن من قدر على البداءة قادر على الإعادة يوم تبلى السرائر يوم القيامة تظهر فيه وتبدو ይፋ ትሆናለች። ويبقى السر سر ይቀራል ግልጥ ሆኖ ምንም አይሰወር። በሰው ሁሉ ይሰማዋል። በሚስጥር የሰራውም በሚስጥር ያወራውም በቀልቡ ሸር ያሰበው ሁሉ የሚቀጣበት ሁሉ ይፋ ይሆናል። فما له የዛ ጊዜ ለሰው ልጅ የለውም من قوة ይህንን ውሳኔ ለመገፍተር ምንም የለውም። ጀሃነም ይሄድ በሚባል ጊዜ የለውም። በአስ ተነስቶ ወይ ወደ ጀሃነም ሂድ ትላኒ አልሄድም ማለት አይችልም። ዛሬ ስገድ ትሉት እምቢ የሚል፣ ዛሬ እንዲህ አድርግ ትሉት ሐራም ተከልከል ትሉት እምቢ የሚል የዛ ጊዜ ራሱ قوة የለውም፣ ሌላም የሚረዳው የለም። ولا ناصر فما له من قوة يدفع عنه العذاب ቅጣቱን የሚመልሰው ያላህን ውሳኔ ለመመለስ የሚያስችለው قوة የለውም። في الدنيا والآخرة በዱንያም ቲያመው መውት ይመጣ በሽታ ትፈረድበት አልፈልግም ብሎ መቃወም አይችልም ያላህን ውሳኔ። የሚረዳውም የለ። كما يزعم هذا البعض ጅላኒ ፉላኒ ፉላኒ ወደዛ ወደ ካፊሮቹ አትሄድ። كم من يستغيث بجيلاني ولا نور حسين ولا ሻህ ሰንበቱ ولا አለከሴ ولا ከሴ ولا فلا هو يستطيع أن يدافع عن نفسه ተነፍስ መገፍተር እሱም አይችልም። وليس له ناصر يدافع عنه أيا كان የሚመልስለት የለም። وفي هذا كفاية من الزجر والتحذير والإنذار الكبير ይሄ አሁን የነገርኩህ ይላል አላህ በቂ ነው አቅል ላለው ሰው። فليتنبه لذلك الغافلون የዘነጉ ሰዎች ይንቁህና የቁርአን የሚለውን ሰምተው ነፍሳቸውን ይሰው እስቲ። والسماء ذات الرجع يقسم سبحانه وتعالى بالسماء ذات المطر የዝናብ ባልተቤት በሆነችው ሰማይ ሰማይ ቅድም ወሎምባታል። ዝናብ በምታመጣም ጊዜ በሆነች ኩሉ السماء ኩሉ ማዓላክ አሁን በሉጋ ሌላ ሰማይ ማዕሩፍ አለበስጢላ አሁን ተላይ ያለ ሁሉ ሰማይ ነው። ዝናብ በምታመጣበት ጊዜ የዝናብ صاحبة المطر የዝናብ ባልተቤት በሆነችው ሰማይ يعني المطر جاء من جهة السماء المطر ሕይወቱ ኩል ኢንሳን ሕይወቱ ኩል حيوان ሕይወት ያለው ሁሉ እንስሳም ቢሆን ሰው ሕይወቱ በዝናብ ነው። لولا المطر ما يعيش في الأرض واحد ዝናብ ተለለ መሬት ላይ መኖር አይችልም ማንም ሰው።
ስለዚህ أقسم بالسماء ذات المطر የዝናብ ባልተቤት የሆነችው ሰማይ እምላለሁ። ዝናብ ማለት ቀላል እንዲያልሆነ ወቀው ኒዕማ ነው። أقسم بالسماء ذات المطر ذات الرجع ማለት ዝናብ ማለት ነው። ረጅዕ ለመላላት ይደጋገማል። አንዴ ጥሎ ዘላለም አይቀመጥም። ይመጣል፣ ይሄዳል። ሰዎቹ በሀጃቸው ልክ ቲዘሩ ይመጣል፣ ዝም ይልና ቲበቅል ደግሞ ይመጣላቸዋል። خلاص። والأرض ذات الصدع በቡቃያ በምትሰነጠቀች በምድርም እምላለሁ የመሰንጠቅ ባልተቤት በሆነችው ذات الانشقاق صدع ማለት መከፈል ነው። በምድርም የመሰንጠቅ ባልተቤት ባህሪዋ መሰንጠቅ የሆነ መቼ ነው የምትሰነጠቀው? ቡቃያን እንዲወጣ ቡቃያውን የተዘራው መሬት ውስጥ ያለው ሊበቅል ሲል መሬቱ ይሰነጠቅለታል። ታልተሰነጠቀ ضعيف لا يقدر أن يخرج لكن نحن ما نرى የዘራውን እንኳን እንዴት እንደሚበቅል አናይም። ዝም ብሎ አዲያ ይመስልሃል። ማን ለዚህ ፈዓለ ሀዛ ያ ደካማ ቡቃያ መሬቱ ታልተሰነጠቀለት መውጣት አይችልም። ያን ስንጥቅ ያደርግለታል አላህ። ብዙ ጊዜ ቁርአን ይደጋግመዋል። ብታየው ደግሞ ረእየል ዐይን ሐቂቃ ነው ያየ ነው። እኔ በገበሬዎች የሚሰራው ሁሉ መሬቱ እንደሚበቅል እንደሚሰነጠቅ አውቃለሁ። አሁን የማለው በሰማይና በምድር ነው በባህሪያቸው የዛ የመመላስ ذات الرجع ذات المطر والأرض ذات الصدع ذات الانشقاق ተምሎም ጀዋበል ቀሰሙ የቱ ነው? ምሎ ተናገረ። የማለበት ነገር ከባድ ሲሆን ነው። አላህ ምሎ የሚናገረው ከባድ ነው። አላህን የሚጠረጥረው የለም። ሙእሚን ተጠረጠረ ካፊር ነው። لماذا የሚምለው ለምንድን ነው? هذا القرآن جاء بلغة العرب አረቦች ከባድ ነገር ሲሆን ምለው ነው የሚያስረዱት። ቁርአን ተዛ ሊነግርህ ሲል ምሎ ነው የሚነግርህ። ወላሂ እንደዚህ ነው ትላለህ። ግን አንተ በጣም ታላስረግክ እንዲያትምል ቁርአን እየማለ እየነገረህ ነው። አንተም በትክክል ወላሂ ነብዩ መሐመድ የአላህ መልእክተኛ ናቸው ብትል እንዴት አድርገህ ምለህ መናገር ምን ችግር የለም። ላኪን ዝም ብለህ አስር ሴት ትምላ አደጋ ላይ ትወርቃለህ። إنه የተማለበት ይሄ ነው። إنه እሱ ማን ነው? ምን የሰው ልጅ ነው የነገረን። والقرآن ما ذكر لكن المقام كما أنه ذكر እንዴት ተዘከረ ነው። إنه أي القرآن الكريم الذي أنزل على محمد عليه الصلاة والسلام بواسطة جبريل الأمين ليهتدي به الإنسان كله لينتفع به الحيوان سواء كان إنسيا أو غيره. إنه እሱ ቁርአን لقول فصل فصل بمعنى فاصل ባጢልና ሐቅን የሚለይ ቃል ነው። ቀውል ነው፣ መናብም አይደለም። ቀውል ነው። ምን ሲሆን فاصل أي يفصل الحق والباطل أو فصل قاطع ቆራጭ ማለት ነው። وما هو بالهزل እሱ ጨዋታ አይደለም፣ ቁም ነገር ያዘለ ነው። لمن له عقل የሚናገራቸው ማንም የሰው ልጅ መናገር የማይችለው ተርኪቡን ለፍዙን አይደለም የሚናገራቸው ማዕናውን ማንም ሰው ተሰብስቦ መሬት ላይ ያለ ሰው አዋቂ የማይፈጥረው ነገር ነው። እስቲ ቁጭ ብለህ እንደው በቀላሉ ኸምር መጠጣት እንደው ይጠቅማል የሚል ሰው አለ? አቅለኛው ሰውዬ ጎበዙ ሰውዬ ሲጠጣ ምንድን ነው የሚሆነው? ውሻ ምን ይመስለ ከርባቱን አስሮ ልብሱን ለብሶ ትታይ ጠጥቶት ይመጣ ምንድን ነው ሰላም የማይለኝ ሰው እኔ ሀጂ ደህና ናቸው ብሎ ይመጣል። ወዲያ ዞር ብዬ በዛ እሄዳለሁ እንደገና። ለምን አንድ ቀን አንድ ሰው እኔ ወዲያው እዛ ሰፈር እንደገባሁ ሀጂ ደህና ናቸው ብሎ ይመጣ ጨበጥኩት፣ አለቀኛ ያዘኝ። አላሁ አክበር እንዲያው አንተ እያለ ይደረድር ጀመር። ለዝም ብዬ ነጥቄው እንዲህ ይመታኛል። ከደራ ይዟል ደግሞ ቀስ እያልኩና ቀስ አስለቅቄ ሰበቃ እንዴት አል በሌላ ቀን እኮ ክብር ሲናገር ትታየው ሌላ ነው። ኸምር እናተር የሚገናኝ እኮ ነው። ሌላ ነገር አለ። ኸምር የሚያው ጥሩ ነው የሚል አለ እንዴ? እብዴትን የሚመርጥ አለ? መጅኑን